እና እዛ ቲክቶካችሁ ላይ ልቀቁልኝ። ሚኪዬ ይቅርታ፣ የሚኪ ቤተሰቦች ይቅርታ፣ በስህተት ነው። ከሰው ስህተት ከብረት ዝገት ይላል የሀገሬ ሰው። በቃ አንዳንዴ ደግሞ እኔ እንግዲህ ስምህን ጠርቻ ስምህን አላጠፋውም፣ ግን ይጠራልኝ ብያለሁ፣ ራሱን ብዬዋለሁ። Receipt ኡን ስታሳየኝ ነው ይቅርታ ምልክ አልኩት። Receipt ኡን አሳይቶኛል። ለዛም ከወንበሯ ተነስታ ብላለች ብሪጅስቶን። ከወንበሬ ተነስቼ ሚኪዬ I'm sorry፣ ይቅርታ አጥፍቻለሁ፣ ተጸጽቻለሁ፣ sorry፣ የኔ ነው የጓደኞች ወሬ ነው ያሳሳተኝ፣ I'm sorry። እናንተም በ like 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 አድርጉበት guys። እኔ ጎንበስ ብዬ ይቅርታ ሚኪዬ ይቅርታ ስል እናንተም ተነሱና በ like ደቅ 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 ጠላቶችን እር አርጓ እር አርጉ፣ ዝም አትበሉ። ቅጥል አድርጓቸው እነዚህ አቃጣሪዎችን guys፣ አቃጥሏቸው፣ like ያደረጋቸው።
አግኝቼ እኔ በእናትሽም አዲስ አበባ ላይ ማለት ነው ቤተሰቦችሽ እንዲመክሩሽ ማድረግ እፈልጋለሁ። ወይ ደንዝዘሽውና ልጅ ቆንጆ አሁን ብትታመሚ አንቺን ይሄ አብርሽ የሚባለው ሙጀሊያም ያቅሻል አያቅሽም? እኔ እህትሽ ድንገት
አይ ተይ አትሳደቢ፣ ማለት አትሳደቢ። ያው ሰው በሰውነቱ ክብር አለው። ገባሽ? አይ አንዴ እዚህ ጋር ልመልስሽ ማማዬ፣ ያው ሰው በሰውነቱ ክብር አለው። አትሳደቢ፣ ጥሩ አይደለም።
አያውቁትም እኮ። ለሚያውቁት ሰው ቢሆን ችግር የለም። አታውቁትም። የራሱ life ያለው ሰው ነው። እኔ ጠንቅቄ አውቀዋለሁ። በነገራችን ላይ
መዲና ቤተሰቦችሽን እርጂ። ቤተሰቦችሽን።
ቤተሰቦቼማ እግዚአብሔር ይመስገን።
እሱ ማነውና ለቤተሰብ የሚያደርገው?
መጀመሪያ የምንወጣው
በቤተሰቡ በዘሮቹ ላይ በአገሩ አያደርግም። በአካባቢ ሰዎች
አይ አይደለም። አሁን ቆይ እኔ እኮ አንድ ጥያቄ ያለኝ እዚህ ጋር okay፣ የመዳም ቅመሞች okay፣ ለዚህ ልጅ አሁን የመሰላቸውን ስለሚወዱ አድናቂ ስለሆኑ አደረጉለት። እናንተ ለምንድን ነው የምትናገሩት? አሁን ችግሩ ምንድን ነው?
እኔ ከልሽማ
ሳሚ አድናቂው ከሆንሽ ማለት ነው share ምናምን አድርጊለት እንጂ አንቺ ሽንት ቤት
በግለሰብ ደረጃ ስጡ።
ይሁና እንዴ ሽንት ቤት እኮ ማማዬ ሽንት ቤት
በግለሰብ ደረጃ ስጡ። ግን group ሰብስባችሁ ምንም የማያውቁ
ችግር የለም።
እንዴ አንቺ ፈጣሪ የሚረዳሽ ለበሽተኛ አረጅም እንዴ? ስንት እኮ ሆስፒታል
ለምንድን ነው በሽተኛ ለምን አልረዳንም? በሽተኛ ባለፈው ታሞ እዚህ ጋር ሐኪም ቤት ገብቶ ቤት የሰራንላችሁ እኛ
አንድ አይደለም፣ ብዙ የራበው አለ። ዱባይ ላይ ብዙ የወደቁ ወንዶች አሉ። ለእነሱ አሰጡን፣ ለሰው ትኬት ታቆጭም። ጎረቤትሽ የታመመ ሰው የለም ሀገር ቤት?
እኮ።
ኧረ እግዚአብሔር ይመስገን የቤተሰብ ላይ የታመመ ሰው የለኝም ማማዬ።
በቃ በተራ ተራ እናውራ። መዲና
ጎረቤቶችሽ ያሳደጉሽ አካባቢሽ ላይ አመት ባለ አካባቢሽ ላይ ሽንኩርት መግዛት ዘይት መግዛት የማይችሉ የሉ? አሰጪም እዛ ለጎረምሳ ከምትሰጪ
ለእነሱም ደግሞ እናዋጣለና ምን ችግር አለ? እነሱም እናዋጣለን።
ምን አገባሽና ለዚህ ሽንት ቤት አጥበሽ የምትሰጪው ነው።
በግለሰብ ደረጃ ስጡ። ግን group ከፍታችሁ ምንም የማያውቁ ልጆች እያስገባችሁ የመዳም ቅመም የመዳም ቅመም በሚል እንትን ወሬ ብር የምትሰጡት
ምን አባቱ ሰራተኛ ቀጥሮ አያኖራትም እንዴ? ጽድት አድርጎ እንዴ! እና ምንድን ነው? እሺ ምን ቆይ እኔ አልገባኝም። እሺ ስደት ያልወጡትስ? እሺ ስደት ወጥተሽ ከገባሽ እኮ life ሽን አንድ step ቀይረሻል ማለት ነው። ምን ማለት ነው? ልጅ እየጠበቀች ከዛ ምበት እየጠፈጠፈች። እናንተ ናችሁ እኮ በ comment ገብታችሁ ሊያሾ ብላችሁ የምትሳደቡት እናንተ። እኔም አውቃችኋለሁ፣ ጥንቅቅ አድርጌ አውቃችኋለሁ። ጥንቅቅ አድርጌ ነው የማውቃችሁ። ጥንቅቅ እበት ነበር፣ እበት እንድመርግ ነበር የፈለጋችሁት። ጭቃ እንዳቦካላችሁ ነበር የፈለጋችሁት። ከዛ አሻሮ እየቆላሁ ሻሻ ስሬ እንድላችሁ ነበር የፈለጋችሁት። ቲልማጦሱላ እስኪ ራሳችሁን ሴቶች ተመልከቱ። የምታገቡት ወንድ ቢያንስ እንኳን ቤት ገዝቶ ባያኖራችሁ ሰራተኛ ቀጥሮ የሚያኖራችሁ ወንድ ይሁን። ገብርኤልን የምሬን ነው። ገብርኤልን የምሬን እኮ ነው። ትላንትና ከነበርብሽ step life ሽ የሆነ ህይወትሽን የሚቀይር ነገር መሆን አለበት። እሱ እንኳን መቀየር ባይችል አንቺ ራስሽን ለመቀየር መጣጣር እንጂ አሁን አረግ ከኪራይ ቤት መሯት፣ እሺ ቤቷ ገባች፣ ጎበዝ፣ ቤቷን ቁማ ሰራች፣ ጎበዝ፣ አደንቃ የሚደነቅ ነገሮች አሏት። ግን ደግሞ የማልደግፍላት ነገሮች ብዙ ነገሮች አሉ። እንዴ በዚህ ወጣትነት እድሜዋ እንደ አሮጊቱና የምትኖረው ምን ዕዳ አለባት እንዴ? ከዚህ ሁሉ እኮ ተመልሳ ስደት ብትወጣ ይሻላታል። ሁለት ወልዳ የለ ያሳድግ ሰውየው ትስጠው። ገብርኤልን የምሬን ነው። ትስጠውና ትውጣ። እንዴ በት እየጠፈጠፈች ጭቃ እያቦካች ከምትኖር ትውጣ። እንዴ የሀገሬ ልጆች ተው፣ ራሳችሁን እንደዚህ አታድርጉ፣ እንደዚህ አታስቡ። ሰው እውነት ሲነግራችሁ ምናምን ከእናንተ የበለጠ እኔ ሀረግ ከእናንተ የበለጠ ለእኔ ሀረግ ትቀርበኛለች by the way ከእናንተ የበለጠ ማለት ነው። ስለዚህ እኔ የሚሰማኝን ነው የምናገረው። እሷን በራሷ ሊሆን ይችላል፣ በራሷ mood ሊሆን ይችላል የምትራመደው። ግን እናንተ እዚህ ውስጥ ያላችሁ ሴቶች like አሁን ያረግን life እኔም እንደው ሀገሬ ገብቼ እንደዚህ አይ ኧረ አይ ኧረ guys ምኑ ናችሁ ነው?
የማዳም ቅመሞች ለታዋቂ ዩቱበሮች ቴሌቪዥን፣ አይፎን ስልክ ተገዝቶ ያልተላከው የለም አሉ። አይ ማሽቃበጥ፣ አይ ማሽቃበጥ።
እነዚህ እኮ እናቷ ጫማ የላትም። እናቷ ለጫማ ነው የምትሄደው። ወንድሟ ዶንያ ተሸካሚ ነው። ጀማ ወዛደር ነው። ደግሞ የኛ ናቸው አሉ፣ ወሎዬ ናቸው አሉ። ወሎ ገራገሩ እያሉ ወሎ ጅላጅሉ አስደረገውና አረፉ። ጭራሽ እንደው ፈጣሪ አይቸግረው። እንደው እንዳሽቃበጣችሁ ኑሩ። ስንት የወሎ ህዝብ ባየአስፋልቱ ራበኝ እያለ ደም እያለቀሰ እናንተ አሽቃባጮች ዶላር ለሚከፈለው ቂጥ ፈጣሪ አይቸገን። እጃችሁ አመድ ያፋሽ። እንደው ምስጋና የራቃችሁ አቦ።